لماذا يبكي هذا؟
ለምንድን ነው ይሄ የሚያለቅሰው?
يقول أحدهم: زرت أخا لي فقال لي: إن والدة جارنا
አንዱ ይላል፣ ዘየርኩኝ አንድ ያላህ ወንድሜን፣ አለኝም የጎረቤታችን እናት ሞታለች፣ ዛሬ ይሰገድባታል በትልቁ መስጂድ።
وسيصلى عليها اليوم في الجامع فهل ترغب بالذهاب معي؟
ትፈልጋለህ ከኔ ጋር መሄድን? አልኩኝ አዎ።
وهل يكره الإنسان فعل يقول: صلينا على الجنازة ثم تبعناها إلى المقبرة.
መልካም መስራትን የሚጠላል እንዴ? ይላል ጀናዛው ላይ ሰገድን። ከዚያም ወደ መቃብሩ ተከተልናት።
عند القبر
እዚያ ቀብሩ ዘንድ አንድ ሰው ነበር ብርቱ ለቅሶን የሚያለቅስ።
قلت: من هذا؟
አልኩኝ ይሄ ማን ነው?
قال صاحبي: هذا قلت: ألهذه الدرجة وبارا بها؟
ጓደኛ ያለ ይሄ ልጇ ነው። አልኩኝ ይሄን ያህል ነበር የሚወዳት ይታዘዛት የነበረው?
قلت: ألهذه الدرجة يحبها وبارا بها؟
ይሄን ያህል ይወዳት ነበረ? ይታዘዛት ነበር ማለት ነው?
قال صاحبي: لا، بل هي دموع الندم،
ጓደኛ ያለ አይደለም፣ ይልቁንስ የጸጸት እንባ ነው።
بل هي دموع الندم.
የጸጸት እንባ ነው።
لقد ماتت ولم يرها منذ 3 سنوات.
ሞተች ለ3 ዓመታት ሳያያት።
لقد لبثت في المستشفى
ሆስፒታል ውስጥ 20 ቀን ቆይታለች።
وكانت تطلب رؤيته
እሱን ማየት ትፈልግ ነበረ፣ ሊያያት ግን አልመጣም።
ماتت.
ሞተች።
ولسان حالها: قلبي على ولدي وقلب ولدي علي
ሁኔታዋ እንዲህ እያለ ልቤ ስለ ልጄ ተሰነጠቀ፣ የልጄ ልብ ግን በእኔ ላይ እንደ ድንጋይ ሆነ እያለች።
هكذا نحن لا نعرف قيمة الشيء حتى
እንዲህ ነን እኛ። የአንድን ነገር ዋጋ አናውቅም እስክናጣው ድረስ።
وأي شيء في حياتنا أعظم من أمهاتنا؟
የትኛው ነገር ነው በሕይወታችን ከእናቶቻችን የሚበልጥ?
يا الله، كيف يحتمل الإنسان
ያ አላህ፣ ሰው እንዴት ነው እናቱን መለየት የሚችለው?
التي تلقت
ያቺ የማይታይ ነፍጥ ሆና የተቀበለችው፣ ሰውነቷም ውስጥ እያንዳንዱ ህዋስ ቅርጽ የያዘባት፣ አጥንቱም ከደሟ የተፈጠረባት፣ ስጋውም ከጣፋጭ ወተቷ የተፈጠረባት እናትህ፣ ያቺ ምግብ የማይጣፍጥላት ሁኔታም የማይመቻት፣ አንተን ጆሮና ዓይንህን ሞልተህ እስክታይ ድረስ ምን ያክል ከእሷ እየተቸገረች አንተን አስቀድመሃለች።
وتشكل في وتكون عظمه ونبت لحمه من التي لا يلذ لها ولا يهنأ لها حتى تراك من آثرتك على سهرت لتنام،
አንተ እንድትተኛ እንቅልፍ አጥታለች። አንተ እንድትጠግብ ተርባለች። አንተ እንድትደሰት ተሰቃይታለች። በአላህ ልጠይቅህ፣
من ذا الذي يسد الفراغ الذي
እናትህ የተወችውን ክፍተት የሚሞላ ማን ነው?
وهي التي كانت
እሷ እኮ ሕይወትህን ባንተ በኩል እንጂ የማታይ ነበረች፣ ደስታንም ባንተ መገኘት እንጂ።
والسعادة إلا جعلت أكبر
እንዲያውም ትልቁ ጭንቀቷን አደረገች ሆዷ ውስጥ ልትሸከምህ፣ በጉያዋም ልታቅፍህ፣ በእጆቿም ልትከታተልህ፣ ከደረቷም ጥምህን ልታረካ።
وتحضنك في حجرها، وتخطبك بنظراتها، وترويك من صدرها، أنت لها الأجمل والأعذب صوتا.
አንተ ነህ ለእሷ እይታ ምርጥ ድምፅም።
ويوم أن عققتها ردت جفاءك وغلظتك ونسيانك بسؤالها عنك.
ያመጽካት ቀን ድርቅናህን በፍቅሯ ትመልሳለች፣ ግርጭነትህን በእዝነቷ፣ እሷን መርሳትህም ስላንተ መጠየቅ።
والله ما عرف قدرها
ወላሂ ቀድሯን ከአላህ ውጭ ያወቀ የለም።
حين جعل الجنة تحت
ጀነትን ከእግሯ ስር ባደረገ ጊዜ፣ የእሷን ፊት መመልከት ዒባዳ ባደረገ ጊዜ፣ የእሱ ሐቅንም ከሐቋ ጋር ባያያዘ ጊዜ፣ ምስጋናዋን ከምስጋናው ጋር አለ።
وجعل النظر إلى وجهها حقه بحقها
ጥራት ይገባውና አላህን ተገዙ፣ በሱ ምንም አታጋሩ፣ በወላጆችም መልካም ዋሉ አለም።
أن اشكر لي ولوالدي
ለእኔም ለወላጆችም አመስግን፣ መመለሻም ወደ እኔ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ አፍንጫው ይደፋ፣ ከዚያም አፍንጫው ይደፋ፣ አሁንም አፍንጫው ይደፋ ተባሉ። የማን ያ ረሱላላህ አሉ። ወላጆቹን ትልቅ ሆኖ አግኝቷቸው አንደኛቸውን ወይም ሁለቱንም ከዚያም ጀነት ያልገባ።
عن رفاعة ابن أياس قال: رأيت الحارث العلقي
ከዓሪፋህ ኢብኑ አያስ አለ፣ ሐሪስ አልዓለኪን አየሁት በእናቱ ጀናዙ ላይ ብርቱ ለቅሶን ሲያለቅስ።
فقلت: لما
አልኩኝ ይሄ ሁሉ ለቅሶ ለምን?
قال: كيف
አለ፣ እንዴት አላለቅስም?
وقد أغلق عني اليوم باب
ዛሬ ከኔ ተዘግቶብኝ ከጀነት በሮች አንዱ በር።
كيف لا أبكي وقد أغلق عني
እንዴት አላለቅስም? ዛሬ ከኔ ተዘግቶብኝ ከጀነቶች በር አንዱ በር።
وقضى ربك ألا تعبدوا إلا إياه وبالوالدين إحسانا، إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا.